የሰራዊት ጌታ እግዚአብሔር የብዙ ዘመናትን የድካምን ውጤት፣ my goodness፣ ውዝፍ አሞጄ። አንድ ሰው ዝም ብሎ አጠገብ ላለው ሰው ትንቢት ይናገር ወይ ለራሱ ይናገር። ውዝፍ ሊከፈልልኝ ነው በሉት። እኔ ጌታ ምስክሬ ነው። እግዚአብሔር አለኝ ለማምለክም ለመጸለይም በማይመችበት ምድር እንኳን ስሜን ሙጭጭ ብለህ በሕይወት አስመልጠኝ ብለህ የወጣበት ከተማ ያለው፣ አሕዛብ የበዛበት፣ ሌሎች ጴንጤ የሆኑት እንኳን ልዩነት የሌለበት፣ እግዚአብሔር ሆይ በሕይወት አትርፈኝ ብለህ የወጣው ከተማ ያለው፣ የአባቶች አምላክ እንዲህ አለኝ፣ ምንም ኃይል ደካማ ቢሆን ስሜን አልካድክም፣ ቃሌን አልጣልክም። አሁን ግን አለኝ ጌታ ባለህበት ከተማ የፈለግከውን ሁሉ የምትቀበልበትን ሞገስ ሰጠው። አባ ዝም ላለ ሳይሆን አሜን ለሚል ሰው ይሄ ሞገስ ይሰጠው። እዚህ ጉባኤ በየትኛውም ዓለም ሆናችሁ የምትሰሙ ዛሬ ማታ መልእክት አለኝ። ይኸውላችሁ መጽሐፍ እንደዚህ ይላል፣ እግዚአብሔርም ይላል ለእስራኤላውያን የጠየቁትን ሁሉ እንዲሰጧቸው በግብፃውያን ፊት ሞገስን ሰጣቸው ይላል። እኔ ለአንድ ሰው መልእክት አለኝ። ትላንትና እንደ ተራ ሰው የቆጠረ፣ ስምህን ስራህን የናቀ፣ ከዚህ ምሽት በኋላ ግን ሄደህ ስትጠይቀው እየተንቀጠቀጠ በሁለት እጁ የሚያስፈልገውን ይሰጣል።
አሜን።
አንድ ሰው እስቲ ወደ ላይ ይዝለልና ሞገስ፣
ሞገስ።
የጠየቅከውን ሁሉ የሚያሰጥ ሞገስ ዛሬ ይገናኝ።
አሜን።
ጌታ ኢየሱስ ምስክሬ ነው። አንዳንድ ሰዎች አረማመዳቸው ሁሉ ሊያጓጓ ይጀምራል። By the way ልንገርህ፣ ልብ ሲረጋጋ ሙሉ setup ነው የሚረጋጋው። የደነገጠ የፈራ ሰው አካሄድና የሰማይ ድምፅ የሰማ የሚበልጠው ካንተ ጋር ነኝ ያለው። ለምሳሌ ልንገርህ፣ እዚህ ከተማ ውስጥ አንድ የሆነ የቀበሌ ሊቀመንበር ላይ ዞኑ በሙሉ ተነሳበት ልበል። ከዛ አብይ አህመድ ጠቅላይ ሚኒስትራችን፣ ክቡር ጠቅላይ ሚኒስትር ይደውሉና እኔ ካንተ ጋር ነኝ አትፍራቸው ብሎ ቢልስ፣ ዞኑ ከፈለገ ለምን እግር ትቶ በጭንቅላት አይቆምም? ያው የቀበሌ ሊቀመንበሩ ስሙን ራሱ ይቀይራል፣ ቁመቱ ራሱ ያለ ልክ። ዛሬ ማታ በጌታ በኢየሱስ ስም ከምትሰማው የሚበልጥ ድምፅ የተነሳ የሰማውን አዋጅ ሁሉ ገብተህ ትገለብጥ።
አሜን።
አባ አሜን ስሉ ይሁንባት።
አሜን።
አያታካታታ ሰነድ ሲፈተሽ አያለው። የቀባይ ምስክሬ ነው። የብዙ ዘመን ድካም ሊከፈልልህ ልክ እንደ ማርዳ ማይጦሶ። ለዚህ ሰው የተከፈለለት ነገር ምንድን ነው? የሚያምር ትልቅ ከሰዓት ወፈር ያለ ሰዓት የሚመስል ነገር እጅ ላይ ሲገባ ተመለከትኩኝ። ምንድን ነው ስል እግዚአብሔር አምላክ እንዲህ አለኝ፣ ከዚህ ማታ ጀምሮ በምትንቀሳቀስበት ሁሉ በላይ ላይ ሆኜ እታያለሁ።
አሜን አሜን አሜን።
ትዳር አለ?
አዎ።
የት ናቸው family?
እዚህ ናቸው።
እዚህ ናቸው።
አዎ።
ወንድ ልጅ አለ?
ሁለቱም ወንድ ልጆች።
ሁለቱም ወንድ ናቸው። ማካራዲያስ በ biblical ስም የተሰየመ የሰራዊት ጌታ እግዚአብሔር እንደ ኪሱ ገንዘብ የሚጠቀምብህ ሁለተኛ ልጅህን አያለሁ። የሰማይ አምላክ፣ my goodness፣ እግዚአብሔር እንደዚህ ይለኛል፣ ከዚህ ማታ ጀምሮ አለኝ። ገና ድምፁን ቀጥታ የሚያምን አንድ ሰው አለ?
አዎ።
እኔ ዛሬ በራሴ ህይወት ራሱ by the way ሰሞኑን የሚዘገይ ነገር ተጣልቻለሁ። ይህ መጽሐፍ ራሱ እንዲህ ይላል፣ የምትዘገይ ተስፋ ልብን ታሳዝናለች ይላል። እኔ ለአንዳንዶቻችሁ በጌታ በኢየሱስ ስም እናንተ ለ20 ዓመት በቀጠራችሁበት ጉዳይ፣ እስከ 10 ዓመት ብላችሁ አስረዝማችሁ በቀጠራችሁበት ጉዳይ እግዚአብሔር መጣና እንዲህ አለ፣ ይህ ዓመት አለ እስካሁን የኖራችሁበት 430ው አይቆጠርም። ይህ ዓመት አንድ ብላችሁ ትጀምራላችሁ። ጦሶ አመንያ ገሆ ነው። ይሄ ወር አለ 430 ዓመት ስትኖሩ እሱን አልቆጥርላችሁም። እናሳ ሲባል የወር መጀመሪያ አሁን ይሆናል አለ። እስካሁን የኖራችሁት ቀን አይቆጠርም። ይሄ ቀን እዛ በዕድሜያችሁ የማይረሳ የመታሰቢያ ቀን። ይሄ ምሽት በሉ፣ በህይወቴ ላይ የማይረሳ የመታሰቢያ አያያያያያ።
ይሄ ምሽት በህይወቴ ላይ የማይረሳ የመታሰቢያ። አሜን።
አንተ አንዳንዶቻችሁ ቤት ልጅ ልጆቻችሁ መጥቶ አባቴ ክብሩን የለየበት ምሽት ብሎ
አሜን አሜን።
እግዚአብሔር አይኖችሽን ከፈትኳል።
አሜን አሜን።
በደንብ አድምጪኝ። አጋር እስማኤል አልሞተባትም። ነገር ግን አብርሃም የመጣው የሰጠው የአቁማዳው ውሃ አለቀባት፣ እንጀራውም አለቀባት። መሄድ አትችልም፣ ልጇን ማኖር አትችልም። ልጇ ግን አልሞተም። ማዶ ስታይ የልጇ ሞት ታያት። ልጇን ጥላ እየሞተ ገንዤ ሲሞት ከሚቀብረው መሞትንም አላይም ማለቁንም አላይም ብላ በህይወት እያለ ርቃ ቆማለች። ርቃ ከቆመችበት ልጇና ከሷ መካከል የቆመው እግዚአብሔር ቦታ አልቀየረላትም፣ ልጅ አልቀየረላትም፣ መጽናናትን ብት አልተናገረላትም። አጋርን ነካና አይኗን ከፈተላት። ልክ አይኗ ሲከፈት የሚታየው ሞት አይደለም፣ የህይወት ምንጭ። ሞት ሞት።
የሸተታችሁ ዛሬ ማታ አይናችሁ ይከፈት።
አሜን።
እስቲ ባካችሁ ሁላችሁም እንዲህ አድርጉ፣ አንሱልኝ። በጌታ በኢየሱስ ስም ጸለይኩ። ሞትን፣ ጭንገፋን፣ ውድቀትን፣ ኪሳራን ማታዩበት የዘላለምን የህይወት ውሃ ምንጭ ከፊታችሁ የምታዩበት አይን ዛሬ ምሽት ይከፈት።
አሜን።
ክብር ያለው ጭብጨባ፣ እልልታ ያለው ለጌታ። ይሄ ዓመት ሳያልቅ የትግል ቦታ ትንቀዋል።
አሜን።
የቦታውን ክፋት የምታውቀው እዚህ ቦታ ነበርኩ እንደ ትላለህ ከተቀየርክ በኋላ ግን ተቻችለህ ስትኖር አይገባም። ዛሬ ማታ በኢየሱስም እድሜህን አቀርቅረ የኖርክበትን ስፍራ የሚያስንቅ የእግዚአብሔር ክብር ይገናኝ።
አሜን።
እግዚአብሔር ምስክሬ የሆነ በቃ ሁሉ ኃላፊ የሚሆንበት አይነት ስፍራ ከዚህ በኋላ አይቀጥልም።
አሜን።
ጌታ ምስክሬ፣ ምንም አውቀው ነገር የለም፣ ግን ሁሉ ለመናገር እንዲህ የምንጠራራበት ሁሉ አፍ የሚከፍትበት ስፍራ ላይ አትሆንም። የሰራዊት ጌታ እግዚአብሔር አለኝ ለክብሬም ለክብርም የሚሆን ቦታ አዘጋጅቻለሁ።
አሜን።
የሚመጣው አዲሱ ዓመት የሚያውቁ ሰዎች ሁሉ፣ እያወቁ እንዳላወቁ የሆኑ ሰዎች ሁሉ በሁለት እጃቸው
አሜን። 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 ኢየሱስ።
ሆኖባል። የእግዚአብሔር ሰው ሆኖባል።
አሜን።
እኔ የሚሻማ ሰው ስለሚመቸኝ አጸድቅለታለሁ። ኢየሱስ ራሱ እኮ ልናገር ይሻላል እንዳመንሽው እዛው ነው ሂሳቡ። አጠገብ ያለውን እያመንክ ነው በሉት። ደግሞ ሁለት ነገር ነው የሚሆነው ይሄ ዓመት ሳያልቅ። አንደኛ የስራ ጉዳይ የ position የስፍራ ለውጥ ይደረጋል።
አሜን።
ሁለተኛ ደግሞ ጎጆ ይሰራል።
አሜን። ኢየሱስ።